ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን፣ ክቡር መልአከ ብርሃን ቀሲስ በፍርዱ የዚህ ታላቅ ደብር የስብከተ ወንጌል ኃላፊ፣ ክቡር አባታችን መምህራችን መምህር መጋቤ ግምጃ ቤት፣ አበው መነኮሳት አባቶቻችን፣ የአበው መነኮሳት አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በቅድስና ስፍራ የተሰበሰባችሁ እግዚአብሔር የሚወዳችሁ እናንተም እግዚአብሔርን የምትወዱ የምታገለግሉ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች፣ ሁላችሁም እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ በጤና በፍቅር በሃይማኖት ሰብስቦ ሕያው ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን ሕያው ባሕርይ አምላካችን ዛሬም ዘወትርም በፍጡራኑ አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። አማን አማን እብለክሙ ዘየአምን ብየ ቦ ሕይወት ዘለዓለም። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። ቅድም በቅዳሴው መካከል ሲነበብ የሰማነው የዕለቱ የመጽሐፍ ቅዱስ ክፍል በቅዳሴው መካከል የነበራችሁ ወይም ያስቀደሳችሁ በዋናው ካህን ሲነበብ እንደሰማን የዮሐንስ ወንጌል ምዕራፍ 6 ከቁጥር 47 ጀምሮ ያለው እስከ መጨረሻ ያለው የመጽሐፍ ቅዱስ የዕለቱ የመጽሐፍ ቅዱስ ክፍል ነው። በዚህ ላይ ሕይወት አለው፣ ሕይወት አለው የሚለውን ነገር ሶስት ነገሮችን አስምሮ ተናግረዋል። ባለቤቱ መድኃኒታችን ኢየሱስ ክርስቶስ። ሶስቱን አንደኛው በእኔ የሚያምን የዘላለም ሕይወት አለው አለ። በማን የሚያምን? በሱ የሚያምን፣ በፈጣሪ የሚያምን፣ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው። ሁለተኛ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። የእሱ ሥጋ የእሱ ደም የሚመገብ የሚጠጣ፣ ደሙን የሚጠጣ ደግሞ የዘላለም ሕይወት አለው ብሏል። ሶስተኛ ወዝ ቃል ዘነገርኩክሙ መንፈስ ውእቱ ወሕይወት ውእቱ። ይሄ የምነግራችሁ ቃልም ረቂቅ ነው፣ ሕይወት ነው ብሏል። በእነዚህ በሶስት ቃሎች በሶስት ነገሮች እንማማራለን። እግዚአብሔር በመካከላችን ተገኝቶ ሁላችንም ማስተዋሉን ያድለን። እንግዲህ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። ይሄ ሃይማኖት ነው። ሃይማኖት ኢየሱስ ክርስቶስ ከዓለም በፊት የነበረ መሆኑን ማመን፣ ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ መወለዱን ማመን፣ ዓለም የፈጠረ ፍጥረታት ሁሉ በቃሉ የተገኙ በቃሉ የተፈጠሩ መሆናቸውን ማመን፣ ድኅረ ዓለም ከእናታችን ከንጽሕተ ንጹሐን ከቅድስት ድንግል ማርያም መወለዱን በሕቱም ድንግልና ተጸንሶ በሕቱም ድንግልና መወለዱን ማመን፣ ዓለምን ሁሉ የሚመግበው ዓለምን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግበው መጋቢ፣ ጠባቂ፣ ገዥ እሱ መሆኑን ማመን፣ ከሱ ውጪ ሌላ መጋቢና ሌላ ፈጣሪ እንደሌለ መረዳት ነው።
አንድነቱን ሦስትነቱን ማመን፣ ቅድመ ዓለም የነበረ፣ ማእከለ ዓለም ያለ፣ ዓለምን አሳልፎ የሚኖር መሆኑን ማመን ነው የሚለው። ስለዚህ ድኅረ ዓለም፣ ቅድመ ዓለም ያለ አባት እንደተወለደ ሁሉ ድኅረ ዓለም ደግሞ ከድንግል ማርያም ያለ አባት እንደተወለደ፣ ያለ እናት ከአብ፣ ያለ አባት ከድንግል ማርያም መወለዱን ማመን። ይህን ነው ከአይሁድ ጋር በዚህ መጽሐፍ አይሁድ አጉረመረሙ፣ ወአንጐርጐሩ አይሁድ በእንቲአሁ፣ ስለ እሱ አጉረመረሙ፣ ታወኩ፣ ተናወጡ፣ ተሸበሩ ይላል። ለምን? ዓለም ቦታው ገብቶ ለምንድን ነው የሚያጉረመርመው? ለምንድን ነው የሚታወከው? በማይቻለው ቦታ ገብቶ፣ ከራሱ አቅም በላይ በሆነ ነገር ገብቶ ለምንድን ነው የሚታወከው? የዓለም ስራ መታወክ ብቻ ነው። ማጉረምረም ብቻ ነው። መፍትሄው በሱ እጅ አይደለም። ወደ መፍትሄው መጮህን ትቶ ማጉረምረም ነው የሚያውቀው ዓለም። ስለዚህ አጉረመረሙ። ምን አሉ? ለምንድን ነው ከሰማይ የወረድኩ እንጀራ እኔ ነኝ የሚለን? አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ ከሰማይ የወረደ ሰማያዊ እንጀራ፣ የሕይወት እንጀራ እኔ ነኝ ስላላቸው አጉረመረሙ። እንዴት? እንዘ ለሊነ ነአምር አባሁ ወእሞ፣ ሎቱ ስብሐት፣ ክብር ምስጋና ለስም አጠራሩ ይሁንና አባቱም እናቱም እናውቀዋለን አለ። እናቱ እውነት ነው ያውቋታል፣ አባቱ ግን አላወቁም። በምድራዊ ልደቱ አባት የለውም። እነሱ ግን ዮሴፍ አባቱ ነው እያሉ ይጠሩታል። እሱ ግን አብ አባቱ በሰማያዊ ልደቱ፣ በቀዳማዊ ልደቱ አብ ነው አባቱ፣ ወልደ አብ ነው። ኋላ በድንግል ማርያም ሲወለድ ግን አባት የለውም። እንዘ አልቦ እም በሰማያት ወአብ በዲበ ምድር። ቅዱስ ያሬድ በአንቀጸ ብርሃን ድርሰቱ እንዘ አልቦ እም በሰማያት፣ በሰማያዊ ልደቱ እናት የለውም። አልቦ እም በሰማያት ወአብ በዲበ ምድር፣ በምድራዊ ልደቱ፣ በስጋዊ ልደቱ፣ በኋለኛው ልደቱ ደግሞ አባት የለውም ብሎ ዘግቶታል። እንዘ አልቦ ዘየአምር ምጽአቶ፣ አመጣጡም ራሱ የሚያውቅ የለም። እጹብ ድንቅ ነው። አመጣጡ የሚያውቅ የለም። ስለዚህ ሰዎች ባላወቁት መንገድ፣ ቤተ አይሁድ ባልተረዱት መንገድ ታወኩ፣ አጉረመረሙ። በክህደት መንገድ ቆሙ፣ በክህደት ጸኑ፣ በኃጢአት ጸኑ። ስለዚህ ኢየሱስ ክርስቶስ ምን አላቸው? አባቴ በረድኤት ስቦ ካቀረበው በቀር ሌላ የሚመጣ የለም፣ ወደ እኔ የሚመጣ የለም። መምጫው በአባቴ ፈቃድ ነው። መምጫው በእኔ ፈቃድ ነው። በረድኤት ስቦ ወደ እኔ ካላቀረበው የሚመጣ የለም። ለምን ታጉረመርማላችሁ? ስለዚህ በእኔ የሚያምን የዘላለም ሕይወት አለው። እምነት መድኃኒት ነው። እምነት ፈዋሽ ነው። እምነት ከእግዚአብሔር ጋር ያገናኛል። እምነት የፈለጉትን ቦታ ማድረስ ይችላል። ወኵሉ ይትከሀል ለዘየአምን፣ ለሚያምን ሁሉ ይቻላል ብሏል። እምነት ከሌለ ሁሉ ከንቱ ነው። መሰረት ማለት ነው እምነት። ሃይማኖትሰ መሠረት ይእቲ ወካልአኒሃ ሕንጻ ወንድቅ እሙንቱ። ዮሐንስ አፈወርቅ ሃይማኖት መሰረት ነው፣ የምግባራት ሁሉ መሰረት ነው። ሌላው ግን ጣራና ግድግዳ ናቸው። ጉልላቱ መሰረቱ ሃይማኖት ነው። ስለዚህ በእኔ የሚያምን ሥጋ በመልበሴ፣ በመወለዴ፣ በዚህ ዓለም በመመላለሴ ያልተሰነካከለ ብፁዕ ነው። ሩቅ ብእሲ ወልደ ዮሴፍ ነው ያላለ እንደ አይሁድ፣ የአይሁድን ትምህርት ያልተከተለ፣ በአይሁድ መስመር ያልሄደ ንዑድ ክቡር ነው። ለዚህ ከሰማይ የወረደ ኅብስት እኔ ነኝ። ከሰማይ ነው የመጣ። ሰማይን ምድርን በእጁ የያዘ ነው። ሰማይን ምድርን የፈጠረ ነው። በሰማይ ያሉ በምድር ያሉም የፈጠረ የሚመግብ የሚንከባከብ እሱ ነው። በእኔ የሚያምን የዘላለም ሕይወት አለው። በክርስቶስ የማያምን ሕይወት የለውም። ተንቀሳቃሽ ሬሳ ነው። ሳይሞት የሞተ ነው። እያለ ሕይወቱን ያጣ ነው። እያለ የሌለ ነው። በድን ነው። ወኮኑ ከመ አብድንት ይላቸው የለም የማቴዎስ ወንጌል 28 ላይ? ግን ሕይወት አላቸው፣ ግን እንደ በድን ሆኑ ይላል። እንደ በድን የሆነ ሕይወት እንዲኖረን በክርስቶስ ማመን ያስፈልጋል። አንድነቱን ሦስትነቱን ማመን ያስፈልጋል። ስለዚህ ይሄን ከሰማይ የወረደ ኅብስት እኔ ነኝ፣ የሕይወት እንጀራ ነው ካለ በኋላ ምን? አበዊክሙሰ በልዑ በገዳም ወሞቱ። አባቶቻችሁ ከሰማይ የወረደ ኅብስት፣ እስራኤላውያን ከግብፅ ሲወጡ ሰማያዊ የሚሉትን ከሰማይ የወረደ አዝነመ ሎሙ መና ይብልዑ ወወሀቦሙ ኅብስተ ሰማይ ወኅብስተ መላእክት በልዑ። ስለዚህ ከሰማይ የወረደ ኅብስት በልተዋል፣ መና ተመግበዋል። በገዳም የበሉትና እናንተ የምትበሉት ግን ይለያያል፣ አንድ አይደለም። በገዳም በሉ፣ ሞቱ። ያ ኅብስት የበሉት ሞትን የሚያመጣ ነው፣ ከሞት የሚያድን አይደለም። ገነትን የሚያስገባ አይደለም፣ መንግሥተ ሰማያት የሚያስገባ አይደለም። ከሞት በላይ የሚያደርግ አይደለም። እናንተ የምትመገቡት፣ እኔ ግን ይህ ኅብስት እኔ ነኝ ብሏቸዋል። እኔ ነኝ፣ ምግባችሁ እኔ ነኝ። ነቢይ ዳዊት እንዳለ ዓይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ። የሰው ዓይን ሁሉ አንተን ተስፋ ያደርጋል። ፍጥረት ሁሉ አንተን ተስፋ ያደርጋል። ምግቡ በሱ እጅ ነው ያለው የዓለም ምግብ። በሰማይ የሚበሩ አዕዋፍም ይሁን፣ በምድር የሚሽከረከሩም ይሁን፣ በልብ የሚሳቡም ይሁን፣ ሰውም ይሁን ሁሉ፣ ፍጥረታት ሁሉ፣ እጽዋቱም ሁሉ ያለሱ የሚመገብ የለም። ይሁበነ ዝናመ በጊዜሁ። ዝናብ ካልዘነበ እጽዋቱም ሕይወት የላቸው፣ አትክልትም ሕይወት የላቸው፣ አዝርዕትም ሕይወት የላቸው። ይሁበነ ዝናመ በጊዜሁ ወይሁበነ እክለ በረከት። በጊዜው ጊዜ ዝናብን ይሰጣል። ለበረከት እህልን ያበቅላል። ያርኅው ክረምተ ወይገብር ምሕረተ። ሰማይን ይከፍታል፣ ክረምትን ይሰጣል። ምሕረትን ለሰው ልጅ ሁሉ ምሕረትን ያደርጋል። ይህ ነው የእግዚአብሔር ስራ። ስለዚህ የሰው ዓይን ሁሉ ወደ እግዚአብሔር አንጋጥቶ መመልከት፣ ወደ ሰማይ መመልከት፣ የሰው ዓይን ሁሉ ወደ ፈጣሪው ወደሚሰጠው፣ ያጣውን ለማግኘት፣ የተቸገረውን ለመፍታት፣ ቢታመም ያድነኛል ብሎ ወደ ሰማይ ነው የሚመለከት። ቢያጣ ይሰጣኛል ብሎ ወደ ፈጣሪው ነው የሚመለከት። ቢሰበር ይጠግነኛል ብሎ ወደ ሰማይ ነው የሚመለከተው። ወደ ሰማያዊ፣ በሰማይ የምትኖር አባታችን ሆይ ብለን ነው የምንጠራው። ሰማያዊ አባታችን ሆይ ብለን ነው የምንጠራው። የምንጸልየው ጸሎት ሁሉ በሰማይ የምትኖር አባታችን ስምህ ይቀደስ፣ መንግሥትህ ትምጣ። ስለዚህ ዓለም ባይመቸን ወደ እንዲያመቻችልን ወደ ፈጣሪያችን ነው የምንለው፣ ወደ ሰማይ። ስለዚህ በእኔ የሚያምን የዘላለም ሕይወት አለው። በእኔ የማያምን ግን ሕይወት የለውም፣ ሕይወት የለውም። ሕይወቱን ከጠላ፣ ሕይወቱን ከካደ፣ ሕይወቱን ከረሳ፣ ሕይወቱን ከጣለ ሕይወት የለውም። ሁለተኛው እንግዲህ ቅድም እንዳልነው ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ይህ ሥጋዬ ነው፣ ይህ ደሜ ነው፣ ከዚህ የሚበላ ኢይመውት ለዓለም። ወኩሉ ዘይበልዕ እምዝንቱ ኅብስት ኢይመውት ለዓለም። ከዚህ ኅብስት የሚመገብ ለዘላለሙ አይሞትም ተብሏል። እንግዲህ በዓለም ላይ ብዙ ጊዜ ስጋ ተመግበናል።
የበጉም የፍየሉም የበሬውም የሌላውም የሌላም አማርጠን ተመግበናል። የዶሮውም ይሁን የሌላው የጅራም ይሁን ሕይወት የሚሰጥ የለም። ሕይወት ማቆየት የሚቻለው የለም። ሕይወት መስጠት የሚችለው የኢየሱስ ክርስቶስ ሥጋ ነው። ዘለዓለማዊ ሕይወት ያለው ይሄ ሕይወት የዘላለም ምግባችን ነው። እኔን ተመገቡኝ ብሎ የሰጠን ይሄ ምግበ ሥጋ እኮ ማቆያ ነው። ገብሱ፣ ስንዴው፣ ሌላም ሌላም የምንበላው ይሄ ማቆያ ነው። ከሞት በኋላ መጀመሪያ እንጂ መጨረሻ የሌለው ምግባችን ይሄ ዘለዓለማዊ ምግብ ኅብስተ ሕይወት ዘወረደ እምሰማያት የተባለው የኢየሱስ ክርስቶስ ምግብ አንድ ጊዜ እዚህ ተመግበነው ለዘላለም የሚኖር፣ እየፈለቀ ደሙ የሚኖር፣ ረክተን የምንኖረው እሱ ነው። ምግባችን እሱ ነው። መብልዐ 10 ምዕት ነው። በፍጹምነት ተናግሮ ይሄ ጠዋት በልቶ ለማታ፣ ማታ በልቶ ለጠዋት የለም፣ ባዶ ነው። ለዘላለም ምግባችን ተመግበናል ወይ? የዘላለም ምግባችን እየተመገብን ነው ወይ? እየበላን ነው ወይ? እየቆረብን ነው ወይ? ሕይወት አለን ወይ የሚለው ጥያቄ ለሁላችን የሚጠየቅ ነው። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ኋላም እኔ አነሣዋለሁ፣ ወአነሥኦ በደኃሪት መዋዕል፣ በኋለኛው ዘመን በምጽአት ጊዜ ሥጋውም አስነስቼ ከነፍስ ጋር አዋህጄ በክብር ቦታ በመንግሥተ ሰማያት በሕይወት ይኖራል ብሏል። ትንሣኤ አለ፣ ዘላለማዊ ሕይወት አለ። ሰው የማይሞት ከሞት በኋላ ሕይወት ያለው ፍጡር ነው። በዚህ ዓለምም በወዲያው ዓለምም ተጠቃሚ ነው። ከሁሉ ሕይወት የተለየ ሕይወት የሰው ነው። የእንስሳት ሕይወት በተፈጥሮ ይሰጣል፣ በሞት ይነሳል፣ እንደተነሳ ይቀራል። የመላእክት ሕይወት አንድ ጊዜ ይሰጣል፣ እንደተሰጠ ይቀራል። ሞት የለም በመላእክት ዘንድ። በሰዎች ዘንድ ግን ሕይወት ይሰጣል፣ በሞት ይነሳል፣ ነፍስና ሥጋ ይለያያል። እንደገና በትንሣኤ ዘጉባኤ ይሰጣል፣ ዘላለማዊ ሕይወት ወርሶ ይኖራል። ይህ ሕይወት ለእኛ የተሰጠ ዕድል ነው። ሥጋዬን እየበላችሁ አይሁድ እኮ ብሏል። ሁለት ነገር ነው ያጉረመረሙት። አንደኛው እንዴት ነው ከሰማይ ወረድኩ የሚለን ነው። ከዚህ መወለዱ ምድራዊ ልደቱን ቆጥረው የድንግል ማርያም ልጅ ነው፣ የዮሴፍ ልጅ ነው፣ እንዴት ነው ብሎ፣ እንዴት ነው ከሰማይ ወረድኩ የሚለው እያወቅ ነው። እንዘ ለሊነ ነአምር አባሁ ወእሞ፣ አባቱና እናቱን እያወቅ ነው። አልገባቸውም፣ እስኪ አልተረዱም፣ አላመኑም። እንዴት ነው ብሎ መጠየቅ ሲገባቸው፣ መማር ሲገባቸው፣ መረዳት ሲገባቸው በራሳቸው መንገድ እንዴት ይሆናል? ሁለተኛ ደግሞ ሥጋዬን ብሉ ደሜን ጠጡ ሲል እንዴት ነው የሩቅ ሥጋ የሚበላ ነው? እንዴት ነው? አንደኛው የሰው ሥጋ የሚበላ እንዴት ነው? የሰው ሥጋ እንዴት፣ የሩቅ ብእሲ ሥጋ እንዴት ሕይወት ይሆናል? መለኮቱ ከሥጋው ጋር መዋሃድን አላመኑም። ከድንግል ማርያም የተወለደው ሰማያዊ አምላክ መሆኑን አልተረዱም። መለኮት የምንበላው ሥጋ መለኮት የተዋሃደው ነፍስ የተለየችው መሆኑን አልተረዱም። ስለዚህ ለምንድን ነው አለ። ሁለተኛ እስኪ እንዴት አድርጎ ነው የሚሰጠን? ማን ነው የሚያውቀው? ራሱ ይገድላል፣ ራሱ ያንቃልን አለ። ቢሰጠንስ አእላፈ እስራኤል ብዙዎች ነን። ለማን ነው የሚሆነው? ጉርሻ የማይበቃ የእሱ ሥጋ እንዴት ነው? ለስንት ይበቃል? እንኳን ምግብነቱ ይቅርና መጥገቡ ይቅርና ይዳረሳል ወይ ያሉ ማለት። በዚህ ሁሉ ያጉረመረሙ ናቸው። ጌታ ኢየሱስ ስለዚህ አልገባቸውም፣ አልተረዱትም። የኢየሱስ ክርስቶስ ሥጋ አያልቅም። ከዕለተ ዓርብ ጀምሮ እስከ ዓለም ፍጻሜ ሲሰጥ ይኖራል፣ ሲሰጥ ይኖራል።
የሚጨረስ አይደለም፣ የሚያልቅ አይደለም። እንኳን የፍጡሩን ይቅርና ሻማ እንኳን እንደዚህ ቁጭ አድርገን 20ም 30ም 50 ሺህም ቢበራ ብርሃንነቱ ይከፋል። የሚያልቅ አይደለም። አልተረዱትም እንጂ መረዳት ያስፈልጋል፣ ማወቅ ያስፈልጋል። ስለዚህ ስጋዬን ብሉ ደሜን ጠጡ ተብለናል። ለሁሉ በነፃ የተሰጠ ነው። የበሬ ስጋ እንኳን ለኪሎ ስንት እንደሚሸጥ እናንተ ታውቁታላችሁ። የፍየል ስጋ ስንት እንደሚገዛ እናንተ ታውቁታላችሁ። እንስሳ ስንት እንደደረሰ እንዴት ታውቃላችሁ። የአምላክ ስጋ ሰማያዊ ስጋ ግን በነፃ ብሉ፣ በነፃ ጠጡ ተብለናል። ክብርና ምስጋና ለአምላካችን ይሁን። ሊከፈልበት ይሻል ነበር። ምነው ተረታችሁ? ቢከፈል ይወጣው ነበር ወገኖች። በነፃ መሰጠቱ እምቢተኛነትን አምጥተዋል። ገንዘብ ቢኖረው መሰለኝ ምክንያታዊ እኩላችን አይ ስለሌለኝ ነው እንል ነበር። በገንዘብ ቢሆን ኖሮ እንሽቀዳደም ነበር። በነፃ ስለሰጠን ግን የአምላክ ስጋ በየጊዜው ይዘጋጃል። የሚቀበል የለም። ሕፃናት ናቸው የሚቀበሉት። ጎልማሳው ሕይወት አያስፈልገው? ኮረዳዋ ሕይወት አያስፈልጋትም? መካከለኛ ዕድሜ ያለው ሕይወት አያስፈልገውም? ሽማግሌ ሕይወት አያስፈልገው? ለዚህ ሕይወት ማን ነው የሚለየን? ከዚህ ሕይወት ሕፃናት ብቻ ናቸው የሚያስፈልጋቸው? እናስብበት ወገኖች፣ ጊዜው እንደሆነ እያየነው ነው። እየረገፈ ያለው ትውልድ እዩት። ሰው እንደ ቅጠል ከቅጠል በታች ወይም ከእንጨት በታች የሆነበት ዘመን ነው ያለው። የአንድ ዛፍና የአንድ ሰው ሕይወት የዛፉ የሚበልጥበት ዘመን ነው ያያየ ነው ያለነው። ስለዚህ ሕይወታችን መታደግ የምንችለው ወደ ፈጣሪያችን ስንቀርብ ብቻ ነው። ንስሐ ስንገባ ብቻ ነው። የፈጣሪያችንን ትእዛዝ የፈጣሪያችንን ስርዓት ስናከብር ብቻ ነው። በሶስተኛው ደረጃ አይሁድ ብቻ ጉረምርመው አልቀሩም። ደቀ መዛሙርቱም ይሄ ነገር እጹብ ድንቅ ነው ብለዋል። ቀንና ሌሊት ከእሱ ጋር የሚኖሩ የተማሩ የሚባሉ ደቀ መዛሙርቱም ነገሩ ገብቷቸዋል። ምስጢሩ ረቂቅ ነው፣ ይሄ ነገር እጹብ ድንቅ ነው ብለዋል። እናንተም ይሄ ነገር ያሰነካክላችኋል እስከሚላቸው ድረስ ኢየሱስ ክርስቶስ ያሰነካክላችኋል ይሄ ነገር ብሏቸዋል። አጉረምርመዋል ደቀ መዛሙርቱም ሳይቀሩ አርዳኢሁ ሐዋርያትም ሳይቀሩ። ስለዚህ ለዚህ ነው ዝ ቃል ዘአነ ነገርኩክሙ መንፈስ ውእቱ ወሕይወት። ስለዚህ እኔ የነገርኳችሁ ይህ ቃል ሕይወት ነው፣ ረቂቅ ነው፣ ምጡቅ ነው። በእናንተ ቃል የሚመረመር አይደለም። ተአምር ነው። ከአእምሮ በላይ ነው። ከእውቀቶች ሁሉ በላይ ነው። አእምሮ አስቦ አስተንትኖ አይደርስበትም። ረቂቅ ነው፣ አይያዝም፣ አይዳሰስም። ይህ ቃል ሕይወት ነው። ሕይወት የሆነ ቃል ነው እየሰማችሁ ያላችሁ። ሕይወት የሚሰጥ ቃል ነው ከእናንተ ጋር ያለው። ሕይወታችሁ ነው በመካከላችሁ የቆመው። ሕይወት የሰጣችሁ ነው በመካከላችሁ ቆሞ የሚያስተምራችሁ ብሏቸዋል። ስለዚህ እናንተም ልትሄዱ ትፈልጋላችሁ ነው ያላቸው። የመጨረሻው ጥያቄ ልትሄዱ ትፈልጋላችሁ ነው አላቸው። ቅዱስ ጴጥሮስ ፈጠን ብሎ እንዴ ኀበ መኑ ነሐውር ዘቃለ ሕይወት ዘለዓለም ብከ ንሕነሰ አእመርነ ወአመነ። የዘላለም ሕይወት አንተ ስትሆን አንተ እያለህ ሕይወታችንን ትተን አንተን ትተን ወዴት እንሄዳለን? ወዴት እንሄዳለን? እኛማ አምነን አውቀን ተከትለንሃል። አንተ ውእቱ ኢየሱስ ክርስቶስ ወልደ እግዚአብሔር፣ አንተ የእግዚአብሔር የአብ ልጅ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያወ ባሕርይ አምላክ አንተ ነህ ብሎ እምነቱን አረጋገጠ። ቅዱስ ጴጥሮስ ለሁለተኛ ጊዜ ሃይማኖቱን ሲመሰክር በቂሳርያ ነው የመሰከረው። ይሄ አንተ ውእቱ ወልደ እግዚአብሔር፣ አንተ የሕያወ ባሕርይ የአብ ልጅ አንተ ነህ ብሎ መስክሯል። እዚህም መስክሯል። ስለዚህ ይህ ቃል እንዘ ቃለ ሕይወት ዘለዓለም ብከ፣ የዘላለም ሕይወት ከአንተ ጋር እያለ፣ የዘላለም ሕይወታችን አንተ ሆነህ እያለ ከአንተ ወዴት እንሄዳለን? ስለዚህ ወዴት ነው ታዲያ የምንሄደው? እኛ ወዴት እየሄድን ነው? ሕይወታችን እዚህ ነው ያለ። ሕይወታችን ኢየሱስ ክርስቶስ ነው። ሕይወታችን ሥላሴ ነው። ሕይወታችን እግዚአብሔር ነው። ሕይወታችን ሥጋው ደሙ ነው። ሕይወታችን እምነታችን ነው። ወዴት ነው የምንሄደው ታዲያ? ወዴት ነው የምንሄደው? ሕይወታችን ያለው እዚህ ቤተ ክርስቲያን ነው። ሌላ መገኛ የለውም። የሕይወት መገኛ ሕይወታችን በቤተ ክርስቲያን ነው። ሕይወት የተሰጣባት፣ በሕይወት የተመሰረተች፣ በደሙ የተመሰረተች ቤተ ክርስቲያን ናት። ወዴት እንሄዳለን ወገኖች? አዲሱ ዓመት ልንቀበል ቀኖች ናቸው የሚቀሩ። ለሥጋዊ ምግብ ብዙ እየተዘጋጀን ይሆናል። ነጭ ለመልበስ፣ ስጋ ለመብላት፣ የሚጠጣውን ለመጠጣት ዝግጅት ላይ እንሆናለን። ይህ ሕይወት የሚሆነው ለመመገብ ስንቶቻችን ተዘጋጅተናል?
ሱቅ 3 ብር ነው። እኔም ነበር
ንስሐ ለመግባት ስንቶቻችን ተዘጋጅተናል?
እኔ 60 ምናምን።
አዲስ ዘመን አሮጌ ዘመን አለ እንዴ ወገኖቼ? ክፉ ዘመን የምንብለው እኮ በእኛ ክፋት እኮ። አሁንም ያለችው እሁድ ቀጣዩ መስከረም ስንገባ እሁድ እሁድ ነው።
መች ትመጣለህ?
ወሩም ወር ነው። የእኛ ሕይወት ምንኛ ታድሰዋል።
30 ብር።
የእኛ ሕይወት ምንኛ ተስተካክለዋል። የእኛ አስተሳሰብ፣ ጠማማውን አስተሳሰባችን ምንኛ ተስተካክለዋል፣ ቀንተዋል። አሁንም እንደ ትናንትናው ነው የምንቀጥለው። በዚህ በጠማማው አካሄዳችን፣ በጠማማው አስተሳሰባችን፣ በዚህ አስተሳሰብ፣ በዚህ አረማመድ ነው 2017ን የምንቀበለው። እንደዚሁ ከነ ኃጢአታችን ነው ዘመን የምንሻገረው። እስኪ አራግፈነው እንኳ እስኪ እንሻገር፣ እናራግፈው። ግድ የላችሁ፣ ንስሐ እንግባ። ቀኖች አሉ። እዚህ እናራግፈውና ከዓመቱ ደግሞ አንድ ብለን እንጀምር። እቅዳችን እሱ ይሁን። ሕይወት ለመያዝ ይሁን እቅዳችን። ከሞት ለመላቀቅ ይሁን እቅዳችን። ከዘረኝነት ለመላቀቅ ይሁን እቅዳችን። ከመለያየት ለመለየት ይሁን እቅዳችን። ከማጉረምረም ከመታወክ ይሁን እቅዳችን። አይሁድ አጉረመረሙ፣ እንዳጉረመረሙ ቀሩ። አጉረምራሚዎች በዓለም ላይ ያው ማጉረምረም እኛ ስራ ነው። ማመስገን የለም። ሁሉ ጊዜ ማጉረምረም ነው፣ ማጉረምረም ነው። ማንም መጣ፣ ማንም ሄደ፣ ማንም መጣ፣ ማጉረምረም ነው፣ ማመስገን የለም። ስለዚህ ማን ይመጣል? ከዛ ከሰማይ የሚመጣ ነገር እንግዲህ የለም። ባለው ማመስገን ካልቻልን ሌላ ከሰማይ አይመጣም። ያሉ እዚህ ናቸው። አመስግነን ካልያዝን፣ አሜን ብለን ካልያዝን፣ እኛ እስካልተስተካከልን ድረስ ደግሞ የሚስተካከል ነገር የለም። ለማን ይስተካከላል? የተስተካከለ ሕዝብ ሲኖር ነው የተስተካከለ የሚሰጠው እግዚአብሔር። ወደ እሱ መግባት አልፈልግም። የተስተካከለ ሕይወት የለም። የተስተካከለ ክርስትና፣ የተስተካከለ ሕዝብ፣ የተስተካከለ አስተሳሰብ፣ የተስተካከለ አመለካከት እስከሌለ ድረስ የተስተካከለ መሪ አይመጣም። ያ ነው የሚለው መጽሐፉ ነው የሚለው፣ የመጽሐፉ ቃል ይሄ። መስተካከል አለብን። እንስተካከል፣ እምነታችንን እናስተካክል። ነፋስ እንደሚወዘውዘው ዛፍ ወደ ፈለገው ነፋስ አይምታ፣ ወደ ፈለገው አንነዳ። አስበን እንሂድ። የምናስብበት አእምሮ ተሰጥቶናል፣ እውቀት ተሰጥቶናል። ከየት ተነስተን ወዴት እንደምንደርስ የምናስብበት አእምሮ አለ። ጉዟችን እስከ መንግሥተ ሰማያት ነው። መንገድ ላይ እንዳይቆረጥ፣ መርከብ እንዳይሰበር፣ ድልድዩ እንዳይደረመስ፣ ጉዟችን እስከ መንግሥተ ሰማያት ነው። የክርስቲያን ጉዞ። እናስተካክል፣ እንስተካከል። ይህ ካልተስተካከልን ደግሞ በቸርነቱ እያኖረን ነው። መቀጣታችን ኋላ ግን ፍርዱ ግን አይቀርም። ስለዚህ የተወደዳችሁና የተከበራችሁ ጊዜውም አሁን አለን። ዮም ዕለት ኅሪት ወዕለተ መድኃኒት ብለዋል። የመዳን ቀን ዛሬ ነው ብለዋል። ጊዜ አለን። ለአዲሱ ዓመት ተዘጋጅተን ለመቅረብ፣ አዲስ ሆነን ለመቅረብ፣ አዲስ ልብ፣ አዲስ መንፈስ፣ አዲስ አስተሳሰብ፣ አዲስ አመለካከት፣ አዲስ ሰውነት ይዘን ለመቅረብ ጊዜው እግዚአብሔር እድሉ ሰጥቶናል። ነገ ደግሞ የኛ ይሁን የሌላ ይሁን ጊዜው የማን መሆኑን አይታወቅም። አሁን ባለን ጊዜ ንስሐ ገብተን ሥጋውን ደሙን ተቀብለን የመንግሥቱ ወራሾች የክብር ቀዳሾች እንድንሆን የአምላካችን ቅዱስ ፈቃዱ ይሁንልን። መጨረሻችን ያሳምርልን።